ቤት አወጣችሁኝ፣ አስባረራችሁኝ። ግን እግዚአብሔር እንደናንተ አይደለም። አሳድጎ ነው ያስቀመጠኝ። ታውቃላችሁ፣ አሳድጎ ሰው ቤት ኢትዮጵያን ቤት ተቀየርኩኝ። እኔ ተቀጥሬ ሰራሁ። ጎንበስ ብዬ አጽድቼ እንኳን አላጸዳሽም እየተባልኩ እኔ ኢትዮጵያን ቤት ጎንበስ ብዬ ነው የሰራሁት። እዚህ ደረጃ ላይ የደረሱት በቀላል አይደለም። እንደናንተ እዚህ ላይ ቁጭ ብላችሁ በ live ላይ ብዙ ነገር እንደምታደርጉ አይደለሁም። እኔ ጎንበስ ብዬ ሰርቼ ነው አንገቴን ጎንበስ ብዬ ታውቃላችሁ። የስንቱ አፍ እየከፈተብኝ ትንሹም ትልቁም አፉን እየከፈተብኝ እዚህ ቦታ ላይ እየሰደባችሁን የምሰራው እኔ ውድቀቴን የሚፈልጉ ውድቀቴን እንዲያዩ ስለምፈልግ ነው። ገባችሁ? ከዛ በተረፈ ነጋዴም ልትሆኑ ትችላላችሁ። ነጋዴዎች ራሱ እኮ አላችሁ እኮ በእኔ ስም የምትነግዱት ማለት ነው። ሀዊ ናችሁ ስትባሉ እንኳን አዎ ሀዊ ነኝ ብላችሁ የምትሸጡ በጣም ብዙ አላችሁ። ግን እኔ ችግር የለም ፈጣሪ የሰጠ
ሰላም እንዴት ናቸው? የ YouTube channel ተከታታይ፣ እኔ የምላችሁ አረብ ሀገር እያላችሁ በተለይ ዱባይ የሚሆኑ የትም ቦታ ያላችሁ እነዚህ ልጆች ኦንላይን የሚሸጡ ቢሸጡ የሚተዳደሩ በራሳቸው ማንነት ነው። ሁላችሁም ተነስታችሁ አፋችሁን የምትከፍቱ አስገድደዋችኋል። እጃችሁን ስባችሁ ነው። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? YouTube channel ተመልካቾቼ ሁላችሁም share ና like ሀሳብ አስተያየት አስቀምጡልኝ ማለት ነው። ዛሬ የመጣሁበት ኦንላይን ለሚሰሩ እህቶቻችንና ኦንላይን እያዘዙ መጨረሻ ላይ እቃችን ለምን አይመለስልንም ለሚሉ፣ በመጀመሪያ ማንም ያስገድዳችሁ ሰው የለም አይደለም። ተገዳችሁ አይደለም እኮ እቃ የምትገዙት አይደል? ኦንላይን ላይ ተገዳችሁ ነው። በየቲክቶክ አፋችሁን እየከፈታችሁ እየተሰቀላችሁ ትገዙና መጨረሻ ላይ እነሱም እኮ ተቀጣሪ ነው። የእናታችሁን የአባታችሁ ሱቅ መስላችሁ? እነሱ እኮ ሽጠናል፣ ይህንን እቃ ሽጠናል ብለው አንዴ ካስተላለፉ ወዳችሁና ተገዳችሁ ሳይሆን ወዳችሁና ፈቅዳችሁ የገዛችሁትን እቃ ባገኛችሁት አጋጣሚ መልሱ። ሲጀመር እኮ እያያችኋቸው ነው። ለበሱትም አልለበሱትም፣ አግማሙትም አላግማሙትም፣ አማረም አላማረም ቲክቶክ ላይ ተቀርጾ የወጣ ልብስ፣ ቲክቶክ ላይ ተቀርጣ የወጣች ሴት ቆንጆ ናት፣ ልብሱን ቆንጆ ነው ብላችሁ አምናችሁ ከገባችሁ በኋላ ለምንድን ነው? እነሱም እኮ እንደናንተ ናቸው አይደል? ተቀጣሪ ናቸው እንጂ የራሳቸው ምርት አይደለም። ከፈለጋችሁ ግዙ፣ ካልፈለጋችሁ አፍ አትካፈቱ። እነሱም ተቀጣሪ ናቸው። አምስት አስር እናገኝ ብለው ልክ እንደ መዳም ቅመሞች ማለት ነው። የመዳም ቅመሞች ደግሞ በጣም አበዛችሁት፣ በጣም ጠገባችሁ። እናትሽ መደብ ላይ ተኝታ እናንተ romantic የሆነ ልብስ ካለበት ነው ትላላችሁ። በቲክቶክ የተታየ ሳያስገድዷችሁ እነሱ ምን ያድርጉ? ከፈለጋችሁ ግዙ፣ ካልፈለጋችሁ አርፋችሁ ቁጭ በሉ፣ ብሩን ያዙት፣ ሀገራችሁ ስትሄዱ ትገዛላችሁ ብለን እኛ ሁሌ ቪዲዮ እየሰራን ነው አይደለም? ምን ሆናችሁ እነዚህ አሁን እነዚህ ልጆች ምን ያድርጉ? ጠይብ እኔ ስህተት ያለባችሁ አይደለም፣ ስህተት ያለባችሁ ከምትገዙት ናችሁ። እያወቃችሁ እኮ ነው እንደሚያተርፉባችሁ ታውቃላችሁ። ቆንጆ እንደማይሆን በቲክቶክ የተቀረጸ ቪዲዮ በሙሉ ማንም ቆንጆ እንደማይሆን ታውቃላችሁ። ግን እነዚህ ልጆች እነሱ አላመረቱትም፣ ሽጡ የተባሉት የታዘዙት ነው። መጨረሻ ላይ ደግሞ ሳምንት 2 ሳምንት አስቀምጣችሁ ሌላ ሰው የሚሸጥ የሚገዛውን አቆይታችሁ ሲያበቃ እቃችንን መልሱ። አንዳንድ ሱቅ እኮ ስትሄዱ እኮ የማንም ከገዛችሁ ገዛችሁ ነው፣ ወዳችሁና ፈቅዳችሁ ከገዛችሁ እቃው አይመለስም። በቃ አይመልሱም። ስለዚህ እቺ ልጅ እቃዋ አልመልስም ብላ አለች። የእኔ እቃ አይደለም ከእኔ አልገዛችሁም እያለች እየተከራከረ ነው። እኔ ለምንድን ነው እቃ የማልገዛለች? በነገራችን ይቺ ሀዊ የምትባለው በጣም ነው የሚገንባትኝና እዚህ በፊት አይቻታለሁ። ቀሚሷ ይሁን አላቅም፣ እዚህ በፊት የሆነ ነገር አላቅም፣ ብቻ የሆነ ነገር ሁሌም በሷ ላይ መሻክል አይጠፋም። ስለዚህ እነዚህ ልጆች ምን ያደርጉ? አቦ ይስሩበት፣ እንደናንተ ይስሩበት። ካልፈለጋችሁ አትግዙ፣ አልተገደዳችሁም። እናንተ እጃችሁን ከተሰበሰባችሁ እነሱም አርፈው ይቀመጣሉ። ሌላ በአካል ሄዶ የሚገዛችሁ ይገዛችኋል። እዩልኝ ስሙልኝ እያለች ቲክቶክ ላይ አፍሽን ትካፈችና ትሰቀይና ከዛ በኋላ የፈለጋችሁን ካደረጋችሁ በኋላ ወይ ጥበቡ ልክሽ ሰውነትሽን መጀመሪያ አስተካከይ። ይሄ በሩዝ ኩንታል መስለሽ ጠቅጥቀሽ ጠቅጥቀሽ የሞላሽውን ሰውነትሽን ያየሽውን ነገር የምትበይ ሁሉ እዚህ social media የለበሱት ሁሉ ለኔ ልኬ ነው ብለሽ እስቲ እንትናችሁን ሞዴላችሁ የምትለብሱትን ካላወቃችሁ፣ ቅርጻችሁ የምትለብሱትን ቁመቱንና size ኡን ካላወቃችሁት እነሱ ምን ያርጉ? ጠንቋይ ናችሁ እንዴ? በኦንላይን ነው የገዛችኋችሁ ለእህቶቻችሁ ለወንድሞቻችሁ ይሆናል። ደግማችሁ አለመግዛት ነው፣ አለመግዛት ነው መጥለብ። በቃ ይሄ አንድ የተሳስቻለሁ ለወይ ለእናቴ ወይ ለእህቴ ይሆናል ብላችሁ ወይ ለአንዱ ሰው እሰድቀዋለሁ ብላችሁ በእጃችሁ የያዙ እንጂ social media ላይ ትመጡና ሁሉም አፉን ከፈታል። ቲክቶክ አለው። የአንድን ሰው የአንድን እንትን እዳ ወይም የአንድን እድል ለመዝጋት ሁሉም ይለባረባል። አንዷ ትብስ፣ አንዷ ታንሽ። እች ደግሞ እንትና የምትባለው ደግሞ ሬም የምትባለዋ ደግሞ ነጋዴ ናት፣ ግን ንግድ የምገዛበትን ቦታ መናገር አትፈልግም። ካልፈለገችሳ እንዲህ አልናገርም ራሴ ብቻ ነኝ ካለች አለች ነው። እናንተ የምታስገድዷት ለምንድን ነው? መናገር ካልፈለገችስ? እናንተ ዞር ዞር በሉ፣ ታክሲ ይዛችሁ ዞር ዞር በሉ። ዓለም ላይ ያለው ሁሉ ያስረክባችኋል። እንዴ ምን ሆናችሁ ነው እንዴ? ጥጥጥጥጥ አትበሉኝ። እኔ አንዳንዴ ኦንላይን የሚሸጡ እህቶች ወንድሞች እንደዚሁም በጣም ነው የሚያሳዝኑኝ። ለምን መሰላችሁ? እነሱም አችን 5 ሳንቲም እናገኝ ብለው ነው። እኛም ወራችን እነሱ እንኳን ምን ያህል ተቀምጠው አፋቸውን እዛ በኋላ ደግሞ ያቺ ደግሞ ወይ ሳይከፈል ቀርቶ ወይ የሆነ እቃ ደግሞ ተቀዶ ሊቀር ይችላል ወይ ሳያውቁ እነሱም አይተው እንደናንተው ነው። ግን እነሱም ኦንላይን ላይ የሚሸጡት ወደው ተገደው አይደለም። ማለት ተገደው ለእነሱ ግዴታው ሊሆን ይችላል። ምክንያቱም ብራቸውን ለማግኘት ሲባል የግድ ነው። ግን እናንተ አንድ ሰው አሁን social media ላይ እኔ እዚች ልጅ የምትሸጠው አልተመቸኝም ወይም የምትሸጠው ልጅ አትቀይርም ተብሎ ብዙ ሰው ከዚህ በፊት የሚያይ ሊኖር ይችላል፣ ተተላልፎ ሊሆን ይችላል። እንደዛም ሆኖ አንዳንድ ሰው አንድ ልጅ ስታልፍላት ወይም ሲያልፍላት የማይፈልጉ አላችሁ። ስለዚህ ይቺ ልጅ አትግዙ፣ እንደዚህ አድርጋኝ እንደዚህ ሆኗል። ስለዚህ ይቺ ልጅ ደግሞ ነገ ነገ ወዲያ ደግሞ ተቀይራ ይሆናል። ሁሌም የተበላሹ እቃዎች ላሸጥ ይችላል። ሁሌም የማይሆኑ እቃዎች ላሽ በነገራችን ላይ የራሳችሁ ማንን የራሳችሁን ውስጣችሁን ካላስጠካ በሩዝ ጠቅጥቃችሁ ሰውነታችሁን እንትን የምትሉ ከሆነ እነሱ ምንም ማድረግ አይችሉም። ስለዚህ እባካችሁ ይስሩበት። በቃ እንደነገርኳችሁ ነው። ሪምን ብትሆን ነጋዴ ናት አይደል? ነጋዴ የራሱን አሳልፎ መናገር አይፈልግም። ምንድን ነው እናንተ ጠይቁ። እንደዚህ እንደዚህ ፎቶውን አንስታችሁ እንደዚህ እንደዚህ የሚሸጥበትን ቦታ አረቦችን ጠይቋቸው። አረቦች በደንብ ነው የሚያውቁት። ሀገራቸው እኮ ነው። ሀበሻ ማንም ቢሆን ማሽንም አንቺ የሰራሽውን እቃ እንድትይዥበት ሲጀመር ያ የሰራውን ሰው double ለምን ትይዛላችሁ እንዴ? ቀየር አድርጋችሁ ሌላ ነገር መያዝ አይቻልም? ይቻላል እኮ። ኧረ በሀገሩ ቤት ተባልተን በሰው ሀገር በገንዛ ሳትገደዱ ሁለት እግርና እጃችሁን ማለት ነው አስረው ነይ በግድሽ ግዢ የተባላችሁ ይመስል ቲክቶክ ላይ መጣችሁ። ስትፈልጉ ትገዘቀዝቃላችሁ፣ ስትፈልጉ ታዋርዷታላችሁ፣ ስትፈልጉ እናት አባቶቿን ትሳደባላችሁ። ስለዚህ እባካችሁ እነሱ ስራቸውን እየሰሩ ነው። ከፈለጋችሁ ስሩ፣ ካልገዛችሁ አላስገደዷችሁም። የአማራችሁን በርበሬ ሽሮ ተጠልባላችሁ። ሲጀምር የሚበላ እቃዎች አይመለሱም። በቃ የተሸጡ እቃዎች የሚበሉ እቃዎች አይመለሱም። ልብስም ቢሆን አረቦች ብዙ ሱቅ ብትሄዱ አይመለሱም። 3 ቀን በኋላ አይመለስም። ወርና 2 ወር አልበሽ ስትፈልጊ የምትፈልጊው አፍላ ወይም የምትፈልጊው ዝግጅት ካደረግሽ በኋላ ነይ አልተመቸኝም፣ ነይ ቀይሩ። በነገራችን ብዙዎች ታደርጋላችሁ። ነጋዴም ቢሆን አላስ ለብሰው ለብሰው እንደሚሸጡ የታወቀ ነው። ግን ስትነገሩ ስለማትሰሙ እነሱ ይስሩበት። ሌላ የሚፈልግ ሰው ሌላ የሚፈልጋቸው ሰዎች ይገዛቸዋል። እዚህ በፊት ገዝተው ያየ የተመቻቸው ይገዛቸዋል። እናንተ ሳያስገድዷችሁ አፋችሁን አትካፈቱ። ይህ ቪዲዮ ሁላችሁም ልትሰሙት ይገባል። ሀሳብ ደግሞ አስቀምጡ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ